ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን የመስከረም 28 ቀን 2017 ዓ.ም የቀን ዜናዎቹ ለእናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። መንግስት በሊባኖስ የሚገኙ ኢትዮጵያውያን ደህንነታቸው ችግር ላይ እንዳይወድቅ ከፍተኛ ርብርብ እያደረገ እንደሚገኝ አስታወቀ። በሊባኖስ ለሚገኙ ኢትዮጵያውያን ደህንነታቸው ችግር ላይ እንዳይወድቅ ከፍተኛ ርብርብ እያደረገ እንደሚገኝ የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስትሩ በሊባኖስ የሚገኙ ኢትዮጵያውያን ደህንነታቸው የጠበቀ እንዲሆን የቴክኒክ ኮሚቴ በማቋቋም ልዩ ትኩረት ሰጥቶ እየሰራ እንደሚገኝ ገልጸዋል። ከአሁን በፊት በተለያዩ ሀገራት ለችግር የተዳረጉ ኢትዮጵያውያን ወደ አገራቸው ለመመለስ የተቋቋመው ብሔራዊ ኮሚቴ ቋሚ ትኩረቱን በሊባኖስ ለሚገኙ ኢትዮጵያውያን በማድረግ እየሰራ መሆኑ ነው የተገለጸው። የውጭ ጉዳይ ሚኒስቴር ከሚመለከታቸው አካላት ጋር በመተባበር ቤይሩት የሚገኘው ቆንስላ ጀነራል ጽሕፈት ቤት የዜጎችን ምዝገባና ክትትል በተሻለ ፍጥነት ለማካሄድ የሚያስተባብር አመራር ወደ ሊባኖስ ተልኮ ስራውን መጀመሩን ገልጸዋል። ቆንስላ ጀነራል ጽሕፈት ቤቱ ካለበት የአገሪቱን ቋንቋ የሚችሉ ተጨማሪ ሰራተኞችን በመቅጠር እየሰራ እንደሚገኝ የተገለጸ ሲሆን፣ በአሁኑ ወቅትም ቆንስላ ጀነራል ጽሕፈት ቤቱ በሊባኖስ የሚገኙ ዜጎቻችንን በአካልና በዲጂታል ምዝገባ ስርዓት ዘርግቶ እያከናወነ እንደሚገኝ ተመላክተዋል። በዚህም በሊባኖስ የሚገኙ ኢትዮጵያውያን በቆንስላ ጀነራል ጽሕፈት ቤቱ በተጠቀሰው አድራሻና በዲጂታል መመዝገቢያ እንዲመዘገቡ የውጭ ጉዳይ ሚኒስቴር ጥሪ አቅርቧል። የውጭ ጉዳይ ሚኒስቴር ዜጎች አንጻራዊ ደህንነት ወዳለበት የሊባኖስ አካባቢ እንዲንቀሳቀሱ ማድረግና ቅድሚያ የሚሰጣቸው ሕጻናትና ሴቶችን ወደ አገራቸው ለመመለስ ሁሉንም አማራጮች ለመጠቀም ከተለያዩ አካላት ጋር ጥረት እየተደረገ እንደሚገኝም አስታውቋል። ሚኒስቴር መስሪያ ቤቱ አሁን ላይ በዜጋ ተኮር ዲፕሎማሲ ቅድሚያ በሊባኖስ ለሚገኙ ኢትዮጵያውያን በመስጠት ደህንነታቸው ችግር ላይ እንዳይወድቅ ከፍተኛ ርብርብ እያደረገ መሆኑን ገልጸዋል። የትግራይ ጸጥታ ኃይሎች በክልሉ ችግር ሲፈጠር ዝም ብለን አንመለከትም ሲል አስታወቀ። በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅድ የትግራይ የጸጥታ ኃይሎች አስታውቋል። የጸጥታ ኃይሉ ባወጣው አጭር መግለጫ መስከረም 27 ቀን ጊዜያዊ አስተዳደሩን የሚመለከት ሁሉ ተጻራሪ መግለጫዎች መውጣታቸውን ተከትሎ በሕዝቡ ውስጥ የመረበሽ ስሜት ተፈጥሯል ብሏል። የትግራይን ሰላምና ደህንነት እናረጋግጣለን ያሉት የጸጥታ ኃይሎቹ በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠር በዝምታ አንመለከትም ሲሉም አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ፕሬዝዳንት አቶ ጌታቸው ረዳ የሚገኙባቸው 13 የጊዜ አስተዳደሩን የስራ ኃላፊዎች በማንሳት በሌሎች 14 የድርጅቱ አባላት እንዲተካ መወሰኑንና አቶ ጌታቸው ረዳን ከትግራይ ጊዜያዊ አስተዳደርነት ፕሬዝዳንትነት አንስቻለሁ ብለዋል። ይህንንም ተከትሎ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደሩ በደብረጽዮን የሚመራውን የህወሓት ቡድን መፈንቅለ መንግስት አውጆብኛል ሲል ከሷል። ጊዜያዊ አስተዳደሩ የመንግስትን ግልበጣ ነው ያለውን ተግባር የሚያርም ህጋዊ እርምጃ ወስዳለሁ ሲልም ትላንት ማምሻውን ባወጣው መግለጫ አስታውቋል። የሁለቱም ቡድኖች መግለጫዎችን ተከትሎ በክልሉ ህዝብ መካከል የመረበሽ ስሜት መፈጠሩ የተገለጸ ሲሆን፣ የህወሓት አመራሮች መካከል የተፈጠረውን ውዝግብ ወደ ግጭት እንዳያመራ ስጋት ተፈጥሯል። በአማራ ክልል ግጭቶች ተባብሰው መቀጠላቸውን ነዋሪዎች ገለጹ። ከአንድ ዓመት በላይ ያስቆጠረው የአማራ ክልል ግጭት እስካሁን ያለ እልባት የቀጠለ ሲሆን፣ በክልሉ ያለው ግጭቶች ተባብሰው መቀጠሉን ነው ነዋሪዎች የተናገሩት። በክልሉ የሚንቀሳቀሰው ፋኖ በሚባል የሚጠራው ታጣቂ ቡድንና በመንግስት ኃይሎች መካከል የቀጠለው ግጭት በንጹሐን ዜጎችና መሰረተ ልማቶች ላይ ከፍተኛ ጉዳት እያስከተለ እንደሚገኝም ተገልጿል። በትላንትናው ዕለትም በምዕራብ ጎጃም ዞን ደጋዳሞት ወረዳ የፈረስ ቤት ከተማ እንዲሁም በምስራቅ ጎጃም ዞን ሞጣ ቀራኒዮ ከተማ ዙሪያ ያሉ ነዋሪዎች ከከተሞቻቸው ዳርቻ የተኩስ ድምጽ ሲሰማ ማርፈዱ መግለጻቸውን የአሜሪካ ድምጽ ቪኦኤ ዘግቧል። በሌላ በኩል በአማራ ክልል ርዕሰ መዲና ባህር ዳር ከተማ ባለፈው ሳምንት የአድቬንቲስት አንደኛና ሁለተኛ ደረጃ ትምህርት ቤትን ጨምሮ በተለያዩ ቦታዎች የደረሱ የቦምብ ፍንዳታዎች ከፍተኛ ስጋት እንዳሳደሩባቸው ነዋሪዎች መግለጻቸውን ዘገባው አክሏል። ባሳለፍነው እሁድ የኢትዮጵያ ሰብአዊ መብቶች ኮሚሽን ተጠባባቂ ዋና ኮሚሽነር ራኬብ መለሰ በሰጡት መግለጫ ሁሉም አካላት በሰላማዊ ሰዎችና በሲቪል ተቋማት ላይ ከሚያነጣጥሩት ጥቃቶች እንዲቆጠቡ ጥሪ ማቅረባቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። በመንግስት ሰራተኞች፣ በፖለቲካ ፓርቲ አካላት፣ በጋዜጠኞችና በሲቪል ማህበረሰብ አባላት ላይ እየተፈጸሙ ያሉ የዘፈቀደ እስሮች ጉዳይንም ኮሚሽኑ እየተከታተለ መሆኑን የኢሰመኮ መግለጫ ገልጾ ያለ ፍርድ ቤት ትዕዛዝ የሚፈጸሙ እስሮች እንዲቆሙም አሳስቧል። በክልሉ ያለውን ግጭት በእርቅ ይፈታል ተብሎ የተቋቋመው የአማራ ክልል የሰላም ካውንስል በበኩሉ ከፋኖ ኃይሎች ጋር ግንኙነት ያላቸውን ሰዎች የታሰሩ መሆናቸው የሰላም ሂደቱን እያስተጓጎለ መሆኑን አስታውቋል። የካውንስሉ የህዝብ ግንኙነት ኃላፊ አቶ አያቸው ተሻለ በፌዴራል መንግስትና በፋኖ ኃይሎች መካከል ያለውን ግጭት በሰላማዊ ለመፍታት ካውንስሉ የበጀትና የሎጂስቲክስ ችግር ፈተና እንደሆነበትም ተናግረዋል።
በሀገሪቱ እየተስተዋለ ለሚገኘው የትምህርት ስብራት የቤተ መጻሕፍት አቅርቦት ውስንነትና የአጠቃቀም ክፍተት ዋነኛ ምክንያቶች መሆናቸው ተመላከተ። በጌዲዮ ዞን ዲላ ከተማ በሀገሪቱ በአሳሳቢ ሁኔታ ላይ የሚገኘውን የትምህርት ስብራት ለማስተካከል ያለመ የፓናል ውይይት ተካሂዷል። በዚህ ውይይትም ላይ የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት አገልግሎት ተወካዮች፣ በዞኑ የሚገኙ የዘርፉ ምሁራን፣ የዲላ ዩኒቨርሲቲ ፕሬዝዳንት እንዲሁም የዲላ ከተማ ትምህርት ጽሕፈት ቤት ኃላፊዎች ተገኝተዋል። በፓናል ውይይቱ ላይ በርካታ ጥናታዊ ጽሑፎች የቀረቡ ሲሆን የሀገሪቱን የትምህርት ጥራት ያለበትን አሳሳቢ ሁኔታ የሚገመግሙ ናቸው። በሀገሪቱ የትምህርት ስርዓት ላይ የተማሪዎች የቤተ መጻሕፍት አቅርቦት ውስንነት እንዲሁም የአጠቃቀም ክፍተት በትምህርት ስርዓቱ ላይ አሁንም ለተፈጠረው ክፍተት ሚናቸው የጎላ መሆኑን በቀረቡ ጥናቶች ተመላክተዋል። ከዚህ ባሻገር በትምህርት ላይ የሚገኙ ታዳጊ ተማሪዎች የትምህርትና ትርፍ ጊዜያቸውን የሚያሳልፉት በአላስፈላጊ ተግባራት መሆናቸውንም ጥናታዊ ጽሑፎቹ በችግር ለይተዋቸዋል። ይሁን እንጂ ማደግ ያልቻለው የሀገሪቱ የንባብ ባህልም በትምህርት ዘርፉ ላይ እየታየ ላለው ውድቀት ሌላኛው ትልቅ ምክንያት መሆኑን በቀረቡ ጥናታዊ ጽሑፎች ተጠቁመዋል። አሳሳቢውን የሀገሪቱን የትምህርት ውድቀት ለማሻሻልም የንባብ ባህልን ማሳደግ፣ የቤተ መጻሕፍትን ስርጭት ማስፋፋት እንደሚገባ በፓናል ውይይቱ በቀረቡ ጥናታዊ ጽሑፎች ምክረ ሀሳቦች ቀርበዋል። በተጨማሪም እየወደቀ የሚገኘውን የትምህርት ስርዓት ለመታደግ ሀገሪቱ ከገጠማት ሁለንተናዊ ቀውሶች ለማትረፍ ማህበረሰቡ ለትምህርት ዘርፉ ልዩ ትኩረትና ክትትል እንዲያደርግም ተመላክቷል። የፓናል ውይይቱ የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት አገልግሎት ከዲላ ዩኒቨርሲቲ ጋር በትብብር ያዘጋጀው የንባብ ፌስቲቫል አንድ አካል ነው። ዘገባው የባልደረባችን ማርቆስ ጎዴቦ ነው። ወደ ውጭ ዜናዎች እናልፋለን። እስራኤል ከሐማስ ጋር እያካሄደች ባለው ጦርነት ከ700 በላይ ወታደሮቿን ማጣቷ ተሰምቷል። ሀገሪቱ ከፍልስጤም ታጣቂ ቡድን ሐማስና አጋሮቹ ጋር እያካሄደች ባለው ደም አፋሳሽ ጦርነት 726 የሚደርሱ ወታደሮቿን ማጣቷንና 4500 ወታደሮች ደግሞ መቁሰላቸውን የእስራኤል ጦር አስታውቋል። ቴል አቪቭ ጦርነቱ ከተቀሰቀሰ ጀምሮ ወታደሮቿን ከማጣት በተጨማሪ 66 ቢሊዮን ዶላር የሚደርስ ሀብት ለኪሳራ መዳረጓን የሀገሪቱ የገንዘብ ሚኒስቴር መረጃ አመላክቷል። እስራኤል እንደዚህ ያለ ኪሳራ ሲያጋጥማት ከፈረንጆቹ 1973ቱ የዮም ኪፑር ጦርነት ወዲህ የመጀመሪያ ነው ተብሏል። የእስራኤል የመከላከያ ሰራዊት በግልጽ ከሊባኖስ ታጣቂ ቡድን ጋር እያካሄደ ባለው ጦርነት ምን ያህል ወታደሮች እንደተገደሉበት ዝርዝር መረጃ ከመስጠት ተቆጥቧል። ነገር ግን የሊባኖስ ታጣቂ ቡድን ሂዝቦላ 25 የሚደርሱ የእስራኤል ወታደሮች መግደሉን አስታውቋል። ቡድኑ አክሎም የእስራኤል መንግስት የደረሰበትን ኪሳራ ማመን አይፈልግም ሲልም ተችቷል። የእስራኤልና የሐማስ ጦርነት ከተቀሰቀሰ አንድ ዓመት የዘለለው ሲሆን በዚህ ውጥረትም እየሰፋ በመካከለኛው ምስራቅ ሀገራት ስጋት ደቅኗል ነው የተባለው። ዘገባው የአርቲ ኒውስ ነው። በመጨረሻም የሩሲያ የመንግስት ሚዲያዎች የሳይበር ጥቃት እየደረሰባቸው መሆኑ ተዘገበ። የሀገሪቱን ዋና ብሔራዊ ቴሌቪዥን ጣቢያ የሚያስተዳድረውና የሚቆጣጠረው ቪጂቲአርኬ የተባለው የሩሲያ መንግስት ኩባንያ ሰኞ ዕለት የሳይበር ጥቃት እንደደረሰበት ሮይተርስ ዘግቧል። እንደ ዘገባው ከሆነ ጥቃቱን ያደረሱት የኪየቭ መረጃ መንታፊዎች ናቸው። የሩሲያ የመንግስት ቴሌቪዥንና ሬዲዮ ብሮድካስት ኩባንያ ቪጂቲአርኬ ድረገጽ በትላንትናው ዕለት መስራት ማቆሙንና በስሩ ያለው ሮሲያ 24 የተባለው የ24 ሰዓት ዜና ቻናል ከአገልግሎት ውጭ ሆኖ እንደነበር ተገልጿል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የመንግስት ሚዲያዎችን የዲጂታል መሰረተ ልማት ያልተጠበቀ የሳይበር ጥቃት አጋጥሞታልም ብለዋል። ፔስኮቭ ለጋዜጠኞች እንደተናገሩት ቪጂቲአርኬ በሳይበር ጥቃት ለደረሰበት ጉዳት መፍትሄ ለመስጠት እየተሰራ ነው ብለዋል። ባለሙያዎች ሁኔታውን ለማወቅና የተቀናጀ ጥቃት ያደረሱ ሰዎች ዱካ ለማግኘት እየሰሩ ናቸው ብለዋል። በበርካታ ቻናሎቹ በዩክሬን ጦርነት ዙሪያ ለሩሲያውያን ዜና የሚያቀርበው ቪጂቲአርኬ የሳይበር ጥቃት እንዳጋጠመው አስታውቋል። የፕሬዝዳንት ፑቲን 72ኛ ዓመት የልደት በዓል ጋር ለገጠመው የሳይበር ጥቃት የዩክሬን መረጃ ጠላፊ ኃላፊነት መውሰዳቸውን ሮይተርስ የዩክሬን መንግስት ምንጮችን ጠቅሶ ዘግቧል። የዩክሬን መረጃ ጠላፊዎች በሩሲያ መንግስት ቴሌቪዥንና ሬዲዮ ላይ መጠነ ሰፊ ጥቃት በመክፈት 72ኛ ዓመት እያከበሩ ያሉትን ፑቲን እንኳን ደስ ያለህ ማለታቸውን ዘገባው አክሏል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ከጥቃቱ ጀርባ ማን እንዳለ ባይናገሩም የሩሲያ ሚዲያዎች የምዕራባውያን ጥቃት ኢላማ ከሆኑ ቆይተዋል ብለዋል። ዛካሮቫ እንዳሉት ይህንን ጥቃት የቅይጥ ጦርነት አካል ነውም ሲሉ ገልጸውታል። ተመልካቾቻችን፣ ከናሁ ቴሌቪዥን ለመስከረም 28 ቀን 2017 ዓ.ም ለቀን የያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት እኔ ሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም ዋሉ።